በኢትዮጵያ ውስጥ ፌዴራል የሚባል ህዝብ የለም፣ ክልላዊ ህዝብ ነው ያለው። አማራ በራሱ ክልል ነው ያለው፣ ኦሮሞ በራሱ ክልል ነው ያለው፣ ትግራይ በራሱ ክልል ነው ያለው። ትግራይ ልማቱም ውድቀቱም በራሱ ልጆች እጅ ነው ያለው። አማራ ልማቱም ውድቀቱም በራሱ እጅ ነው ያለው፣ በልጆቹ እጅ ነው ያለው። ኦሮሚያ ውድቀቱም ልማቱም በራሱ ልጆች እጅ ነው ያለው። እያንዳንዱ ክልል ከለማ ልጆቹ እየመሩት ነው የሚለማው። እያንዳንዱ ክልል ካልለማ ልጆቹ fail ስላደረጉ ነው የማይለማው። ስለዚህ ሌላ ክልልን ሰበብ ማድረግ አይቻልም። አዲሲቱ ኢትዮጵያ ባህሪዋ ይሄ ነው። ሌላ ክልልን ሰበብ ማድረግ አይቻልም። ሌላ ክልልን ሰበብ ማድረግ የሚመጣው መቼ ነው? እያንዳንዱ ክልል ራሱን የማልማት ተልእኮውን ሳይፈጽም ይቀርና ህዝቡ ሊጠይቀው ይጀምራል። የክልል የወረዳ አመራር ለምን አላለማኸኝም ብሎ ሲጠይቀው እኔ እኮ ሞክሬ ነበር ግን እከሌ አደናቀፈኝ የሚል አመራር ሲኖር externalize ማድረግ፣ ወደ ሌላ ማሸጋገር ይኖራል problem ኡ። ይሄ አንደኛው ምክንያት ነው። ሁለተኛ፣ በሁሉም ክልል አስነዋሪ ተግባር ላይ የተሰማራ ሰው አይታጣም። የየክልሉ ሰው ተገቢ ያልሆነ ጥቅም የሚያግበሰብስ አማራ ክልል አለ፣ ትግራይ አለ፣ ኦሮሚያ አለ፣ ጉራጌ ዞን አለ፣ ወላይታ፣ ጋምቤላ አለ። አንድ ክልል ብቻ አይደለም በሽታ ያለው። በአማራ ክልል እጅግ ብዙ የዳኝነት የፍትህ መጓደል የምናይ ከሆነ ያ የዳኝነትና የፍትህ መጓደል አማራ ክልል ያለው አማራ ውስጥ ያለ ተገቢ ያልሆነ ጥቅም የሚፈልግ ሰው ስህተት ስለሚፈጽም ነው። የዚህ አይነት ችግሮች ትግራይ ሞልተዋል። አማራ ክልል አለ፣ ኦሮሚያ አለ። So ብልሽትን ብሔራዊ ካባ ልንሸፍንለት ይገባል ብለን አናምን። ብልሽት ብልሽት ነው። የአንዳችን ብልሽት ከሌላችን የተቀደሰ ሊሆን አይችልም። በሁሉም ክልል ብልሽት አለ። ትክክለኛ የሚሆነው እያንዳንዱ ህዝብ የራሱን ብልሽት መታገሉ ነው። እያንዳንዱ ህዝብ ወደ ሌላ ወንድሙ ሳያነጣጥር በራሱ ክልል ያለውን ብልሽት አምርሮ መታገሉ ነው ትክክል የሚሆነው። ይህን ማድረግ ከቻልን ለሌላ ወንድሞቻችን ጋር በሰላም እንኖራለን። እያንዳንዱ ብሔር ይህንን ማድረግ ካልቻለ ከሌላው ጋር ለመጣላት ጠብ ያለሽ በዳቦ መሆኑ አይቀርም። በዚህ አገር የሚጠቀም ይሆናል ብለን አናስብም እና በዚህ ደረጃ መሰረቱን በደንብ መገንዘብ ጥሩ ነው። መሰረቱ የራስን ድክመት መሸፈን ነው። በየራስ ደረጃ ያሉ ብልሽቶች ትንሽ አይደሉም። በየክልላችን ማረም ያለብን፣ ማስተካከል ያለብን፣ ህዝብ የሚጎዳባቸው በጣም ብዙ ያስመረሩ ነገሮች አሉ። ኃላፊነት መውሰድ አለብን ለዚህ። እነዚህን ማስተካከል ነው ስራችን። ወደ ሌላ ክልል ማነጣጠር፣ ወደ ሌላ ህዝብ ማነጣጠር፣ የማይመለከተውን ህዝብ በዚህ ደረጃ መሄድ ተገቢ አይደለም ብለን እናስባለን። ሁለተኛ፣ በሁሉም ክልሎች እንዲህ አይነት ችግሮች እንዳሉ እያየን ችግሮቹን ከመታገል አኳያ በክልሎች መካከል ልዩነት መኖር የለበትም። እያንዳንዱ ክልል የራሱን አስነዋሪ ተግባር ላይ የተሰማራ የማህበረሰቡ አባል ማረም መቻል አለበት። ይህን ማድረግ እስከቻለ ድረስ ሁላችንም ከችግሮች በተነጻጻሪ የጸዳ ማህበረሰብ በሁሉም ደረጃ መገንባት።